ይህንን የሚመስል ምርጥ website እንዴት ነው የሰራሁት? ዛሬ የማሳያችሁ አንድ website ከመጀመሪያው እስከ መጨረሻ እንዴት እንደሚሰራ አሳያችኋለሁ። በቀላሉ መንገድ፣ በጣም ሳትለፉ በቀላሉ መንገድ ለቢዝነሳችሁ፣ ለራሳችሁ፣ ለ portfolio እንዴት መስራት እንዳለባችሁ step by step አሳያችኋለሁ። ቀጥታ ወደ እሱ እንሂድ። ቀጥታ ምንድን ነው ያደረግኩኝ? የመጀመሪያ step ኤ domain መግዛት ነው የሄድኩኝ። Domain ገዛው። Domain ማለት ለማታውቁት የእናንተ ስም ማለት ነው፣ የ website ኡ ስም። ለምሳሌ እኔ የገዛሁት jackdigitals.com ነው። ያንን website domain ኑን ገዛ። Host የሚባል ደግሞ የሚቀመጥበት storage እና የምትቆጣጠሩት management system ማለት ነው። እና ያንን step by step አሳያችኋለሁ። ቀጥታ ከ hostinger.com ነበር የገዛው host ኡን፣ hostinger.com፣ ይቅርታ፣ Hostinger ነው የሚባለው። Okay። ቀጥታ ውስጥ እንገባለን። ከዛ በኋላ login ትላላችሁ። Login ትላላችሁ፣ በጉግል ታረጋላችሁ። እናንተ በምትፈልጉት እንትን መግባት ትችላላችሁ። በጉግል ነው የምገባ እኔ። ከዛ አስገብቶኛል እና ቀጥታ እዚህ ጋር websites የሚለውን ትነካላችሁ። ከዛ የምትፈልጉትን የ website አይነት ትመርጣላችሁ። አሁን ለምሳሌ single web hosting ከሆነ ግን መጀመሪያ domain መግዛት አለብኝ። አሁን እኔ የገዛሁት ይሄ ሁለተኛውን ነው፣ ለቢዝነስ ስለሆነ ቢዝነስ ይሄ $3 በየወሩ የሚከፈለውን ነው የገዛሁኝ። እስከ 100 website manage ማድረግ ትችላላችሁ። ብዙ ብዙ ነገር አለው። ከዚያ ቀጥታ ለ48 months $191 ነው ሙሉውን። በ95 ዶላርም አለ። ከዛ ለአንድ አመት እንበል ዝም ብለን፣ ለጊዜው እኔ አልገዛም ስለገዛሁት። ከዛ በጉግላችሁ ትሄዳላችሁ፣ የገዛሁት ስላለ በ Google login ታደርጋላችሁ። ቅድም ያው sign up ያረጋችሁ ያላረጋችሁ sign up ማድረግ ትችላላችሁ። እኔ ቀጥታ sign in ነው የምለው፣ ምክንያቱም ከዚህ በፊት ስለተመዘገብኩ። ከዛ በኋላ እዚህ ጋር by the way ለመክፈል እንትን ሊኖራችሁ ይገባል። ይሄ Visa or Mastercard የውጭ እንትን፣ እሱም ደግሞ ከሌላችሁ ኢትዮጵያ ውስጥ የጋራ.com የሚባል አለ። በዚህም በዛም አሳያችኋለሁ። ከዛ ይህን ትሞላላችሁ። ከዛ continue ትላላችሁ። Payment ኡ ምናምን ከጨረሳችሁ በኋላ website ኡ ያልቅላችኋል። ከዛ አሁን ወደ የጋራ እንሂድ። የጋራ.com ላይ ደግሞ ቀጥታ ምንድን ነው የምታደርጉት? ይሄ 2700 ብር በአመት ነው የሚከፈለው። ሶስት አይነት ፓኬጅ አለ። Direct admin፣ cPanel፣ cPanel፣ ሁለቱም cPanel ነው። ልዩነቱ እዚህ ጋር አለ። ይሄን ማንበብ ትችላላችሁ ልዩነቱን። ቀጥታ ይሄን order እናርግ። ከዛ የምትፈልጉትን website ስም ታስገባላችሁ። ለምሳሌ እኔ ጃክ Online Market ልበል ዝም ብዬ just።
ከዛም በኋላ search ታደርጋላችሁ። አዎ፣ ይሄ website አለ። ከዛ use this domain ትላላችሁ። ከዛ የአንድ አመት እዚህ ጋር install ታደርጋላችሁ። ከዛ ምን ያደርጋሉ? ይሄንን ትጨርሳላችሁ። ለዚህ አሁን እዚህ ጋር ለ web hosting 1400 ብር ትከፍላላችሁ። ለ domain ኑ ደግሞ ለአንድ አመት 1300፣ ሁለቱ 2780 ብር አንድ ላይ ማለት ነው ትከፍላላችሁ። ከዛ ኢሜይላችሁን እና ስማችሁን እዚህ ጋር ታስቀምጡና place order ትላላችሁ። የባንክ account ይላክላችኋል። በዛ ባንክ account ላይ ልክ እንዳስገባችሁት ቶሎ ይመልሱላችኋል ምናምን ነገር። ከዛ በቃ እንትናችሁ መግዛት ትችላላችሁ። አሁን ሌላውን የገዛሁበት ወደ ራሴ ልውሰዳችሁ። የራሴን ደግሞ ይሄ step ቀላል ነው። ዝም ብላችሁ እያነበባችሁ ስለምትሄዱ host ኡን መግዛት በጣም ቀላል ነው። Step by step ደግሞ ማሳያችሁ እንዴት install ማድረግ እንደምንችል ምናምን ነገር እዛ ጋር አሳያችኋለሁ። ከዛ Hostinger ጋር እንገባለን። ከዛ login እንላለን። Login በ email እንገባለን። እና ቀጥታ በቃ እንደገባን ይሄ ነው የሚያሳያችሁ። እና እዚህ ጋር website ኣችሁን ማግኘት ትችላላችሁ። ይሄው አሁን ሁለት website ነው እዚህ ጋር። ይሄኛው jackdigitals.com የሚለውን ነው። ከዛ እዚህ ጋር ምን ታደርጋላችሁ? Install ማድረግ የሚል ይመጣል። WordPress ን install ታደርጋላችሁ። WordPress ን install ካደረጋችሁ በኋላ ቀጥታ ወደ website ኡ ይወስዳችኋል። ከዛ website ኡ ላይ WordPress ን install አድርጋችሁ ከጨረሳችሁ በኋላ ይህ ነገር ባዶ ነው የሚሆነው ሙሉ። ይህ የ Hostinger ነው። ከዛ እዚህ ጋር page ኡን ባሳያችሁ ምናምን አንድ፣ ሁለት፣ ሶስት፣ አራት page አለው። ይሄ አራት page website እንግዲህ እዚህ ላይ ነው። ከዛ ይሄን በ Flux Pro የሚል የእንትን አለ፣ በዚህ ነው የገዛው። ይሄም template ነው፣ የተሰራ template አለ። እሱን customize አድርጋችሁ ለምትፈልጉት መጠቀም ትችላላችሁ። በመጨረሻ ላይ website ኡ ይሄን ይመስላል። ይሄን ደግሞ አሰራር የምትፈልጉ ከሆነ comment ላይ ጻፉልኝ። አሰራሩን አሳይን ምናምን ትላላችሁ። የ website full course አሳያችኋለሁ። እና ይሄን ይመስላል website ኡ። Thank you እና እስከ መጨረሻው ስለተከታተላችሁ አመሰግናለሁ።